እርግብ ፍቅረኛዋን ልታስተዋውቅ ነው። ወይዘሮ ሜላት ፍቅረኛ ካለሽ ፍቅረኛሽን አምጥተሽ አስተዋውቂ በማለት እንግዲህ አናግራት ነበር። እሱንም ተከትላ ተምቹን ጠርተው ማለት ነው። ለአንድ ቀን እንኳን ቢያንስ ፍቅረኛሽ ነው ፍቅረኛ ነች ብላ አስተዋውቀኝ፣ ለቤተሰቦቼ ተዋወቅልኝ፣ ለአንድ ቀን እንኳን ልለምንህ በማለት ጠየቀችው። ተምቹም እንዴት እንደዚህ ታደርጊያለሽ? ይሄማ መሆን የለበትም በማለት እሱም የተቆጣ ሊሄድ ሲነሳ ብቻ ለአንድ ቀን ብቻ ይሄን አስተዋውቅልኝ ለመነችው። የተምቹ አጎት እንግዲህ የእርግብን ፍቅረኛ ከዚህ አገር ለቃ መሄድ አለብህ በማለት ማርቆስን አስፈራራው። ማርቆስን እንግዲህ ይሄን ብቻ እኔ ብር የምሰጠህን የምፈልገውን ሁሉ እሰጥሃለሁኝ፣ የጠበርከ ችጋራም መሆንህም አውቃለሁኝ። ስለዚህ ይሄን ብር ይዘህ ከዚህ ብቻ እንዲጠፋ ነው የምፈልገው በማለትም አስፈራራው። እሱም እሺ በማለት እንግዲህ ብሩን ተቀብሎ ከዛ ሮጦ አምልጧል ማለት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም ብያለሁኝ። ሁላችሁንም ሰላማችሁ ብዝት ትርፍ ይበልልኝ። ሰላማችሁ በየዓለም ዳርቻ ይብዛልኝ ይትረፍልኝ። እንግዲህ እወዳችኋለሁኝ። በየዓለም ዳርቻ ያላችሁ ከሀገርም በሀገርም ያላችሁ ሁላችሁንም ሀገራችንም ሰላም ያደርግልን እያልኩኝ ዛሬ እንግዲህ ይዤላችሁ የመጣሁት ማለት ነው ኖላዊ ክፍል 73 ነው ይዤላችሁ የመጣሁት ማለት ነው። ከባለፈው የቀጠለ እንግዲህ ወይዘሮ ሜላት በጣም ግራ ተጋብታለች። ይሄ ነገር ምንድን ነው? እንዴት እርግብስ ቤት በልጆቼ ስም መኖሩን አወቀች? በማለት እንግዲህ ግራ ተጋብታለች። እንቅልፍ ነስቷታል ማለት ነው። እንግዲህ ወይዘሮ ሜላት አቶ መስፍን ጋር ወደ መኝታ ክፍል በገባችበትም ሰዓት አቶ መስፍንን እንግዲህ ተነስ ተኝተሃል ወይ በማለት ትቀሰቅሰዋለች። በዛን ሰዓትም ምን ነው ፈለግሽኝ? አልተኘሁኝም፣ እንቅልፍ እኮ የዚህ ሀሳብ ነገር አልመጣ ብሎኝ አልተኘሁኝም በማለት ያናግራታል። እኔ የፈለግኩ እንኳን ለወይዘሮ ባዩሽ በሰላምና በምናሴ ስም ቤት እንዳለ አንቴ ነግረሃታል ወይ? ከአንተ ውጭ የሚነግራት ሰው የለም በማለት ትጠይቋለች። ምን እያልሽ ነው እንዴ? ምን እየተናገርሽ ነው? ሊገባኝ አልቻለም በማለት እሱም ይመልስላታል። እኔ የጠየቅኩ እኮ ቀጥታ ነው፣ ለእሷ ነግረሃታል ወይ? ከየት አግኝቻት ነው ምነግራት ስትለው እሷ 24 ሰዓት እዚህ ቤት አይደለም ወይ የምትውለው ስላት፣ ማለቴ እኔ ለእሷ ጊዜ መቼ አግኝቼ ነው ከእሷ ጋር ተቀምጬ ማውራው ይሄን ነገር ምናልባት አንቺ ነግረሻት ከሆነ በማለት ይጠይቃታል። እኔማ እንዳልነገርኳት 100% እርግጠኛ ነኝ በማለትም እሷም ግራ ትጋባለች። እና ይሄን ነገር ምን ማን ነገራት ይባላል በማለት ትነግረዋለች። ታዲያ እሷ ይሄን ቤት መኖሩና አለመኖሩን ብታቅ ባታቅ ምኑ ይቀንሳል በማለት ይጠይቃታል። እንደዛ ማለቴ ሳይሆን ብታቅ ባታቅ ማለቴ ሳይሆን እሷ ማን ነገራት የነገራትን ሰው ለማወቅ ነው በማለት ትጠይቀዋለች። በቃ እሱን ተይውና ተኚ፣ የእሷ ነገር አያልቅም በማለት ዝም ብሏት ይተኛል። ከዛም እሺ ብሎ እንግዲህ በተኙበት ሰዓት ሲነጋ ወደ እርግብ ይሄ እርግብ ስልክ እሷ ጋር ደውላ ታዋራታለች። ያቺ እርኩስ ጋር ማለት ነው። ወይዘሮ ባዩሽን ትደውልና አክስቴ እንዴ ምን ሆነሽ ነው በዚህ ሰዓት የደወልሽው? ትላታለች። ምን ሰላም አለ ያልተኘሽም እንዴ? ትላታለች። ምን እተኛለሁ ብለሽ ነው ብላ ታናግራታለች። ይሄ ሳሎን ላይ ቁጭ ብሎ ያንሾካሽኩልሻለው እነሱ ሁላቸውም በማለት ትነግራታለች። እና ምን ምን ሆነ ነው በማለት ትጠይቃታለች። እና የጎነጎኑ ነው ወሬያቸው ብላ ስትነግራት ምን እያወሩ ነው ብላ ትጠይቃታለች። በዛን ሰዓት እኔ ምን አውቅልሻለሁ፣ እናም ደግሞ ወይዘሮ ሜላት ቤቱ ስም በልጆቹ ስም እንዳለ ማን ነገረሽ ብላ ጠይቀኛለች ብላ ትነግራታለች። በዛን ሰዓትም እኔ ደግሞ የመጣሽልኝ አንቺ ብቻ ነበርሽ ና እና መክስቴ እኔ ምን ልበል ብለሽ ነው አንቺ ብቻ ነሽ አፌ ላይ የመጣሽልኝ። በዛን ሰዓት እነሱ ሲጠይቁኝ አክስቴ ነች ብዬ ነገርኳቸው አለቻቸው። እና ምን ብዬ መናገር ነበረብኝ? ከዛ ማንም ሰው አልመጣልኝም፣ ብቻ የመጣሽልኝ የታየሽልኝ አንቺ ነበርሽ እና ምን ብዬ ልንገር በማለት እያለች እያለች እንግዲህ ምናሴ በር ከፍቶ ሲገባ ደንግጣ ስልኩን ወርውረዋለች። ምን ሆነሽ ነው በማለትም እሱም ተደናግጦ ሁኔታዋን ሲያት በጣም ደንግጣለች ማለት ነው። ምን ሆነሽ ነው? በሰላም ነው ስልክ እያወራሽ ነበር በማለት ይጠይቃታል ማለት ነው።
በዛን ሰዓት ምን ነው ሲላት፣ ምን ነው ወንድሜ ስልክ እያወራሽ ነበር ረበሽኩሽ መሰለኝ በማለት ያወራታል። እንዴ ያወራሁ ነበር እንዴ በማለት እሷም ድንግጥ ብላ እሱን መልሳ ትጠይቀዋለች። አዎ ያወራሽ ነበር፣ እስቲ ተረጋጊ፣ በጣም ደንግጠሻል እኮ በማለትም ያወራታል። አረ ምንም አላቅም በማለት ጠይቋት። ሰላም ኳካ ስለገባሁም በጣም ይቅርታ አርግልኝ፣ ምን ሆነሽ ነው ከኔና ከሰላም ጋር መጫወት የተውሹ በማለትም ይጠይቃታል። አረ ምንም እንትን አላልኩኝም፣ ግን ትንሽ ማረፍ ስላለብኝ ነው ለዛ ነው ያልመጣሁኝ በማለት ትነግረዋለች። ምናሴ በቃ ሰላም ኳካ ስለገባው በጣም ይቅርታ፣ እስካሁን ድረስ ላስቀየምኩሽ በጣም አፉ በይኝ እንግዲህ እያለ ይቅርታ ጠየቃት ማለት ነው። እሷም አረ ምንም አላደረከኝም ወንድሜ በማለት እንግዲህ በቃ ጥሩ ስሜት ላይ አይደለሽም፣ ነገ እናወራለን በማለት እንግዲህ ግን ደህና አይደለሽም ብሎ ስን አረ እኔ ደህና ነኝ ትለዋለች። እናም ደግሞ በቃ ደህና ደሪ ነገ እናወራለን በማለትም ትቷት ይሄዳል። በሯን ዘግታ ተዋርጄልሽ ነበር እያለች እንግዲህ ብቻዋን ታወራለች ማለት ነው። ወደ መጥበሃ ይሄዳል። ሲሄድም እንግዲህ ባለፈው እንዳያችሁት እንግና ማን ነበረች ስሟ ደግሞ ድንብላል እጇን ቆርጣት ነበር ማለት ነው። ባዩሽ እጇን የቆረጠቻት እጅ ትንሽ አይደለም፣ እሷ ግን ትንሽ ነበር ያለቻቸው። አሁን ግን እጇ ፈታ። እሱ ልክ ሲገባ ሲያየው በጣም ደንግጧል። እንዴ ባለፈው እኮ እጄን ቆረጥኩኝ ያልሽው ትንሽ መስሎኝ ነበር፣ ምን ነው ይሄ እኮ በጣም ትልቅ ነው፣ ምን ሆነሽ ነው እጅሽ ብሎ ይጠይቃታል። አይ ዝም ብሎ ትንሽ ነገር ነው ትለዋለች። እንዴ ይሄ እኮ ትንሽ ነው አላልሽኝም ነበር እንዴ ብሎ ይነግራታል። አይ ትንሽ ጥረት ነገር ነው ብላ ትነግረዋለች። አውቀሽ ነው እንደዚህ የሆንኩ ያልሽኝ በማለት ይጠይቃታል። አንደኛ እጅሽ ላይ ክንድሽ ላይ ሽንኩርት ምን ያደርጋል እዚህ ጋር ማን እንዴት አድርገሽ ትቆርጪዋለሽ በማለት ይጠይቃታል። ግርማዬ ዝም ብሎ ነው በማለት ስም አውጥታለታለች። እንደዛ አለት አትደብቂኝ ግን ግርማዬ። እሱ ደግሞ መልሶ ሰላም ነቻ እንደዚህ ያረገችሽ ብሎ በማለት ይጠይቃታል። እንዴ አራ ሰላም፣ አራ እንዴ ምን ሆነህ ነው ሰላም እንደዚህ አይነት ልጅ አይደለችም በማለት ትመልስለታለች። እሱም እና ማን ነው እንደዚህ እያረገሽ በማለት ይጠይቃታል። አራ በቃ ራሴ ነኝ አልኩ ካደል እንዴ በማለት ይነግራታል። በዛን ሰዓትም ግን ካልነገርሽኝ ምንም ችግር የለውም ግን እንድትጎጂ አልፈልግም በማለት ይነግራታል ማለት ነው። በዛን ሰዓት ይሄን ያህል ታስብልኛ ትጨነቅልኛለህ ማለት ነው በማለት ትጠይቋለች። እንዴት ነው መላስብልሽ የቤተሰባችን አባል እኮ ነሽ በማለትም እሱም መልሱን ይመልስላታል። አሁን ሊሰርልሽ ብሎ አቦ ይባርከህ በማለት እሱም እሷም መርቃው እጇን ያስርላታል ማለት ነው። እጇን አስሮላት በይ ቁርስ ሳሎን አምጭልኝ በማለትም ይሄዳል። እሺ ብላ ትሄዳለች። በዛን ሰዓትም እንግዲህ አሁን ደግሞ በዚህ በኩል አቶ ዘሪሁን ደግሞ በዚህ በኩል የእርግብን ፍቅረኛ ይይዘዋል ማለት ነው። እና አንቴ ማነክ ይለዋል። እኔ የተምቹ አጎት እንግዲህ ይዞ እያስፈራራው ነው ማለት ነው። እሱም ደግሞ ምንድን ነው የምትፈልገው ከኔ? ለምንድን ነው ሁላችሁ የምታጨናንቁኝ? በማለት እኔ አንድ ነገር ነው የምጠይቅህ ነገር እሱንም አንዴ ብቻ ነው ማናገረህ ብሎ ያናግረው። እኔ ማንንም ማናገር አልፈልግም፣ እልቅ መንገዱን ልቀቅልኝ በማለት ያናግረው። ይኸውልህ ሳታናግረኝ መሄድ ስለማችል ጊዜንም ጊዜህንም ባትገለው ይህ ጥሩ ነው ብሎ ያናግረዋል። በዛን ሰዓት ማንንም ማናገር አልችልም በማለት ሮጠህ ስለማታመልጠኝ ስለዚህ አትሩጥ፣ ስለዚህ ጊዜያችን አትግደል በማለት ይነግረዋል። በዛን ሰዓትም ሊሮጥ ሲል እሱም አንጠልጥሎ ወደሱ ይዞት ይመጣል ማለት ነው። ቆይ ግን እናንተ እነማን ናችሁ? ከኔ ምንድን ነው የምፈልጉት? በማለትም እሱም ያናግረዋል። እኛ ምንም ካንተ አንፈልግም፣ እኔ ላናገረህ የምፈልገው እንጂ ማንም ነገር መፈልግብህ አይደለም ባንቴ በማለትም እሱንም ያናግሩ። ማርቆስም እሺ ምንድን ነው እናንተ የምታስጨንቁ? እኔ ምልህን ነገር ከሰማ አድርግ ምልህን ብቻ ታረጋለህ ብሎ ሲጠይቀው እሺ ብሎ ማርቆስም ምንድን ነው ብሎ ይጠይቀዋል። እናም ደግሞ ተረጋጋ መጀመሪያ፣ ከዛ በኋላ እነግርሃለሁ ይለዋል። ይኸውልህ እኔ ዘርሁን እባላለሁ፣ የዓለም አቀፍ የወንጀል ምርመራ እንግዲህ እንትነኝ ብሎ ያናግረዋል ማለት ነው። እና እኔ በዓለም አቀፍ ፖሊስ የምፈልገው እኔ ምን ወንጀል ብሰራ ነው ይሄን ያህል ብሎ ይጠይቀዋል። እሱ አንቴ ምንም ነገር ወንጀል አልሰራህም እና በሄድኩበት የምተከተላችሁ በሰቀቀን የምጨርሱ ምንድን ነው በማለት ይነግረዋል። እኛ ካንቴ ምንም ነገር አንፈልግም፣ እርግብ ከምትባለው ልጅ እንድትርቅ ብቻ ነው የምፈልገው ብሎ ገንዘብ ይሰጠዋል። በፍጥነት ይሄን ከተማ ለቃ እንድወጣ ብሎ ብሩን ሰጥ። እኔ የማንንም ገንዘብ አልፈልግም፣ በራሴ ገንዘብ በራሴ ሄዳለሁ ብሎ ይነግረዋል። የለየለህ ችጋራም ነክ፣ ዛሬውኑም ከዚሁ ለቃህ እንድትሄድ ብሎ ይነግረዋል። እና ካሁን በኋላ ባገኝህ ግን ይሄን ገንዘብ የሰጠሁህን ገንዘብ እጥፍ በእጥፍ አርጌ እቀበልሃለሁኝ ብሎ ይነግረዋል። ከዛ ከሰውነትህ ደግሞ አንድን አካል አጎልልሃለሁ ገብቶሃል በማለት አስፈራረዋል። በዛን ሰዓት ትቶቱም ይሄዳል። በዚህ በኩል ሀንቾና አባትዮ እንግዲህ ምግብ እየበሉ ነው። እኔ ላጉርስ አንቺ ላጉርስሽ እየተባባሉ ፍቅራቸው ሚያስቀና ሚያምር ውብና ፍቅር ማለት ነው ያስቀናሉ። እኔ አሁን እሄዳለሁ በማለት ጠይቃታል። አባቴ ግን እንደዚህ የምቸኩለው የት ለመሄድ ነው በማለት ትጠይቀዋለች። እንደው እኛ እኮ ሰፈሩን እንደዚሁ ተሽከርክረን ነው የምንዞረው፣ ሁሌም እንውላለን በማለት ነው። አባዬ ትለዋለች። ወዬ ይላታል። ምንድን ነው የሆን ነገር ልጠይቅህ ብላ ትነግረዋለች። አዎ ጠይቅኝ ይላታል። ያው ባለፈው የሆነ የልጅቷን ነገር ስነግርህ የሆነ በቅርቡ እንደርስበታለህ ብለኸኝ ነበር። ምን ተማምነው ነው ይሄን ያህል እንደዚህ ያልከኝ? ትለዋለች። አረ የትኛው ልጅ ይለዋል። እንዴ ባለፈው መስቀልና ፎቶን የሰረቀችዋ ልጅ ነቻ ብላ ትነግረዋለች። አረ እኔ ስለሷ ምን አውቃለሁ ብሎ ይነግራታል። አባዬ አትዋሽልኝ በማለት ትነግረዋለች። በሆነ ነገርማ እርግጠኛ ሆነህ ነው፣ እርግጠኛ ሳትሆን ግን አትናገርም ትለዋለች። እርግጠኛ በሆንማ መስቀሏን እያልኩ ነበር ምከስራት በማለት እሱም ግን ምንም ማቀው ነገር የለም በማለት አባዬ ምንም ወዲ ወዲ ማለት የለም ግን እርግጠኛ የሆነበት ነገር ንገረኝ በማለት ጠይቃቸዋለች። እነሱም እሱም ግን በጣም ግራ ስለገባው ወሬዋ ስለማታቆም ጥያቄ ከያዘች ስለማታቆም እንግዲህ አታሏት በቃ እንግዲህ በይ እኔ ሊወጣ ነው በማለትም ትቷት ይወጣል ማለት ነው።